السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። ኢንሻአላህ ዛሬ ይዤላችሁ የመጣሁት እኔ ከ10 አመት በላይ የተጠቀምኩት የጸጉር ቅባት አለና በጣም ሀሪፍ ነው ቅባቱ። እሱን ላሳያችሁ ነው። ግን ቅባትነቱን ሳይሆን ማሳያችሁ እዚህ ጋር ተመሳሳይ ቅባት ገዝቼ ጸጉሬን ጭርስ ያረኩበትን እንድትጠነቀቁበት ስለፈለግኩ ነው ማለት ነው። የሆነ ነገር ስትገዙ በደንብ መረከዝ አለባችሁ። Original የሆነ ነገር እና original ያልሆነ ነገር፣ በተለይ ለሰውነት የምንጠቀመው ወደ ውስጥ የምናስገባው ሆነ ከውጭ የአካል ላይ የምንጠቀማቸው ነገሮች መረከዝ አለብን ስንገዛ ማለት ነው። ጅስም ላይ የሚያርፍን ነገር እና እኔ ደግሞ ያንን አይነት color መሆን እንጂ ያየሁት ብሩም አንድ አይነት መጠን ነው፣ እየጨመረ የሚቀነሰ የለ፣ original ኡን ከምገዛበት ብር የቀነሰ የለ። ስለዚህ ዝም ብዬ ነው አንስቼ ሄድኩት እና ስጠቀመው ግን ጸጉሬን ጭርስ ነው ያደረገው ማለት ነው። ሱብሃንአላህ ይሄን ቅባት ጸጉሬ እየወለቀ እያለቀ ለ2 ወር ያክል ተጠቅሜዋለሁኝ። ለምን ተጠቀምሽው እንዳትሉኝ የተለየ ነገር የለም። ቅባቱ ያው ነው። ሁሉም color ኡም ሽታውም ሁሉም አንድ አይነት ነው። የገዛሁበት የብር መጠን አንድ አይነት ስለሆነ የኔ የሆነ የውስጥ ችግር አለብኝ ብዬ ነበር ያሰብኩት። ማለት ምንድን ነው የምመገበው ምግብ ተቀይሮ ነው ወይንስ ምንድን ነው በማለት ነው ራሴን የጎዳሁት ማለት ነው። እዚህ ጋር መጨረሻ ላይ ግን በጥርጣሬ ሳይ በአዲስ ስራ ገብቼ ነበርና ከዛ እረፍት እንደመጣሁኝ ሳይ ኧረ የቅባት እስኪ ብዬ ሳይ ያ ረክዤ ሳየው ሌላ ነው፣ original ኡ ሌላ ነው፣ ይሄ ሌላ ነው። እንግዲህ እነዚህ ቅባቶች አንድ አይነት ናቸው። እዚህ ጋር ተመልከቷቸው፣ ፊያዎቹ ማለት ነው። ይሄም hair food ነው፣ ይሄም hair food ነው። እነዚህ ሁለቶቹ አንድ አይነት ናቸው። Original ያላደሉት ናቸው። Original ኡ የቱ ነው? ይሄኛው ነው። ግን አንድ አይነት ነው። ተመልክቱ። ዋጋውም ይሄን የገዛሁት ከ صيدلية በ18 ብር ነው። እነዚህን ደግሞ ከአጣር ነው የገዛቸው፣ በ18 ብር ነው የገዛቸው። ያንዳቸውን በ18 ብር። እነዚህን ሁለት ቅባት የገዛኋቸው ለምንድን ነው? ምክንያቱ صيدلية ፊት ቀን ሲሄድ አዲስ ስራ ልሄድ ነበርና ብዙ صيدلية ገባውኝ አጣሁት ማለት ነው። ይሄን ቅባት ሳጣ አጣር ቤት ራሱ ብዙ አጣር ቤት ገብቼ ያገኟቸው እነዚህን ሆነ አንድ አጣር ቤት ሳገኝ አቦ ሌላ ደግሜ ላላገኝ ስለምችል ብዬ ሁለቶቹንም ገዝቻቸው ሄድኩኝ። ከዛ እዛ ስራ ስገባ እንደተጠቀምኩት የተጠቀምኩበት ቀን ጀምሮ ጸጉሬ ማውጣት ጀመረ ማለት ነው። ይሄንን ቅባት ይሄን ለ2 ወር የተጠቀምኩት ነው ማለት ነው። ብዙ ቅባትም አልጠቀምም። ግማሽ ከግማሽ ግማሽ አልሆንም። በነገራችን ላይ ግማሽ አካል አልተጠቀምኩም ለ2 ወር ማለት ነው። ስጠቀም ብዙ ስለማልጠቀም ማለት ነው። ግን ጸጉሬ በየቀኑ ማበጠር እስከምተው ድረስ ነበር የሚወልቀው ማለት ነው። ከዛ እኔ ምንድነው በቃ የሆነ ነገር ያልተስማማኝ አለ ነው ብዬ የማስበው እንጂ ቅባቱን ጭርሽ ከሱ ነው ችግሩ ብዬ ምንም አላስኬድኩትም ማለት ነው። እኔ ሻምቦዬም የሚስማማኝ ሻምቦ ነው፣ ቅባቴም የሚስማማኝ ቅባት ነው። ምንድን ነው ጸጉር የሚወጣው? በቃ የሆነ ችግር አለብኝ ማለት ነው። ጭንቅላቴ ውስጡ የሆነ ችግር አለው እያልኩኝ ወላሂ በቃ ልክ የምንድን መድኃኒት የሚጠቀም ልበላችሁ ጸጉራቸው ውልቅ የሚላል አይደለ? እንደዛ ነው ጸጉሬ እየወለቀ ሄደው ማለት ነው። መጨረሻ ላይ ቤት እንደመጣሁኝ በፊት የምሰራባት ሴትዮ ሱዳኖች ከሰራ ነበርና ብዙ ጊዜ እነሱ ሲጠቀሙት አይቼና ሲስማማቸው አይቼ ነው የተጠቀምኩት። እና ይሄ ቅባት እኮ አስሊና original አለው ምናምን ስትል እሰማት ነበርና ትዝ አለኝ ቤት እንደመጣሁኝና ከዛ መደርደሪያ ላይ ቁጭ ብሎ ሳገኘው ሳየው ያንን ይሄን አንዱን አምጥቼ ሳየው ይሄና original ኡ ልዩነት አለው ማለት ነው። በነፍስ ብር ነው የገዛሁት፣ በአንድ አይነት ብር ነው። እዚህ ጋር ወጪ እኩል ነው ማለት ነው። የተታለልኩበት color ኡም ቅባቱም ሁሉም አንድ አይነት ነው። ስለዚህ ራሱ ቅባት ነው እያልኩኝ እኔ ምንድነው በቃ የምመገበው ምግብ አልተስማማኝም። አሁን ይሄ ምንም አልተጠቀምኩትም፣ ዝም ባላ ነው ይሄን የምጥለው ማለት ነው። ይሄንን 18 ብር ገዝቼው ማለት ነው። ይሄንንም 18 18 36 ብር ኪሳራ ማለት ነው። ይሄንን ይኸው እየተጠቀምኩት ነው። አልሐምዱሊላህ ጸጉሬ አሁን ቆርጫውም ቢሆን ተስማምቶኝ እንደ ድሮ ደህና ሆኖ ያው ግን ቆርጫው እንትን ያለው ማለት ነው። አሁን 2 ወር ለኢድ ነው የተገዛው። ለኢድ እረፍት እንደሄድኩ ነው የተገዛው። እየተጠቀምኩት ነው። ጸጉሬም ለኢድ ነው የቆረጥኩ ቁርጥ አድርጌ በቃ እንዳለ የቀረችው ማለት ነው። አሁን ደህና መውጣት አቋርጧል ማለት ነው። ይህን ትክክለኛውን ከተጠቀምኩ ጀምሬ ግን የገደልኩት ምንድን ነው? ሱብሃንአላህ፣ ያኔ የምጠቀመውም ሻምቦ የሚስማማኝ ሻምቦ ነው። ቅባቴም 10 አመት በላይ የተጠቀምኩት ቅባቴ ነው እና እንዴት ነው በዚህ ማማሃኘው? በቃ ውስጤ የሆነ ችግር አለው ብዬ ነው ወላሂ እኔ የተታለልኩት ማለት ነው። ጓደኞችን ራሱ ሁል ቀን ኧረ ፀጉሬ ወጥቶ አለቀ በደወሉልኝ ቁጥር ማለት ነው፣ ወጥቶ አለቀ፣ እሺ ሻምቦና ቅባት ቀይሪ ምናምን ሲሉኝ እንዴት ነው የምቀይረው? እኔ ስንት ዓመት የተጠቀምኩት ቅባት ነው፣ እንዴት ምን ነው እያልኩ ማለት ነው። ጭራሽ ትዝ አላለኝም። አሁን ወደ ዋናው ሲሄድ ማለት ነው ተመልከቱ፣ ፈርቆ ምን ላይ ነው? የብርም የ color ም የጽሁፍም አይደለም። እዚህ ጋር ይሄ original አይደለም። እዩት እዚህ ጋር ማለት ነው፣ ምልክት አለው በትልቁ ነው። እዩ እዚህ ጋር original ኡን በምን እንደምትለዩት original ኡን እዩልኝ። የቤት ምልክት አለ አይደለ? ይሄኛው أصلي ያላደለው በጣም ትልቅ ነው። ይኸው በደንብ ይለያል በሩቁ። ያትችኛዋ original ኗ ያት ትንሽዬ ነች የቤት ምልክቷ ማለት ነው። አወልኝ እዚህ ጋር ማለት ነው። ታላቀረብኩ በደንብ አትለይም ይቺ እና ከዛ ቀጥሎ ደግሞ أصلي ያላደለው ይሄ 255 የሚለው አይታይም። እዚህ ጋር ሚሊ 255 ሚሊ የሚላለው ይሄ original ኡ ነው ማለት ነው። ማንኛውም original ነገር ሚሊ አለው። Original ያልሆነ ነገር ግን ይኸውት እዚህ ጋር ይሄ original ነው። ምንም ሚሊ ሚሊ ምናምን ጅንጃንካ የለውም። ተመልከቱት ማለት ነው። ይሄ በትልቁ የተጻፈው የቤቱ ምልክት ባላቀርበውም በሩቁም ትልቅ ነው። ይኸው ይሄ أصلي አይደለም ማለት ነው። ይሄ ነው ፀጉሬን የገደለው። ተኸየሉ እና እንዳትታለሉ ለማለት ያክል ነው። ይኸው original ቱ ደግሞ ታላቀረብኳት ቤቷ ማትለይም ዋት እዚህ ጋር በትንሹ ናት ያስትርቅ ይሄኛው ታች መሬቱ ነው። ይሄኛው ላይ ሆኖ ምን ያክል እንዳለ ርቀቱ እዚህ ጋር 255 ሚሊ የሚል ጽሁፍ ራሱ አለው original ኡ ማለት ነው። እና ቅባት ስትገዙም ሆነ ዘይት ነገር ለጸጉራችሁም ሆነ ለሰውነት ስትገዙ በደንብ ረክዛችሁ፣ ወላሂ እኔ ቆይቻለሁ ይሄንን ቅባት እንትን ካልኩት ማለት ነው። እውነታውን የሚያውቁት የኢድ ጊዜ ነው። አሁን እንግዲህ 2 ወር ሆነ ማለት ነው። ቀርጸዋለሁኝ እያልኩኝ አልመቻችልኝ ስላለ ነው። እና ይሄ ቅባት የሰራኝን ስራ ብታዩት ልክ የካንሰር መድኃኒት የሚጠቀሙ ሰዎች ጸጉራቸው ውልቅ እያለ ይሄደለ እንደዛ ነው። እኔ ጸጉሬ አገራሩ ሳበጥረው ማበጠር እስከ መተው ድረስ ደርሻለሁ ማለት ነው። ማበጠር እስከ መተው ድረስ 2 ወር ውስጥ ሙሉ ጸጉሬን ጭርስ ካረኩኝ በኋላ ነው ከተኛውበት የባነንኩትና የሆነ ነገር ስትገዙ ዘመዶቼ ተጠንቅቃችሁ ግዙ ለማለት ያክል ነው። አስታውሳችኋለሁኝ እያልኩኝ ጊዜ እየረሳሁት ነውና ይሄን ያክል አለ ማለት ነው። እንግዲህ ተመልከቱ፣ original ኡ በርቁ የምትታየው የቤቷ ምልክት ይሄኛው ተመልከቱ፣ ሚሊ ነገር የለውም እዚህ ጋር ተመልከቱ። እና ይሄ ቅባት ጉድ ሰርቶኝ ሄዷል እላችኋለሁ። ጉድ ሰርቶኝ ጸጉሬን በቃ በመቀስ እንዳበደ ሰው ቁርጥ አድርጌ እስከምጥለው ድረስ ማለት ነው። አልሐምዱሊላህ ለኩል ሀልን። አሁን ይህንን በትክክሉ ከተጠቀምኩ ጀምሬ እንደ ድሮ ተመልሶልኛል ማለት ነው። የሚወጣውም አቋርጧል። በቃ ደረጃውን ጠብቆ እየሄደ ነው ማለት ነው። ስለዚህ እንዳታለሉ ለማለት ያክል ነው ሀበይቦቼ፣ የሆነ ነገር ስትገዙ أصلي መሆኑንና ለመሆኑን እዩት የትም ቦታ ማለት ነው። ማንኛውም ነገር ቢሆን እንኳን ሰውነታችን ላይ የሚያርፍ ቀርቶ ዝም ብላችሁ እንኳን ስትገዙ original ነገርን የሚያክል ነገር የለም። እኔ ሰራሀተን ማለት ነው ወላሂ በጣም ነው ያዘንኩት በራሴ ማለት ነው። መሸወዴ በራሴ በአንድ አይነት ብር ስለገዛሁትና ያው ራሱኑ ምንም ለውጥ ስለሌለው hair food ነው hair food ነው እፊያው color ኡ የቅባቱ እቃ አንድ አይነት ነው። ምንም በምን ትዝ ይላል። አሁን ሰው ልጅ እዚህ ጋር እቺ ፈርቅ ሆና በዚህ ነው أصلي ው የሚለየው ብትሉ እውነት ይመስላችኋል? እኔ ሴትዬ ስትለኝ ረስቸዋለሁኝ ጭርሽ። ግን መጨረሻ ላይ በቃ ምንም መፍትሄ ሳጣ ስፈትሽ ስፈትሽ ነው ትዝ ያለኝ እሷ ድሮ ያለች ነገር ማለት ነው። እና ያስታወስኩት ይኸውላችሁ እንግዲህ original ኡ ሚሊ እንኳን አለው፣ original ኡ ሚሊ የሚል ነገር የለውም። በእንደዚህ እንዳትሸወዱ። ግን ቅባቱ በጣም አሪፍ ነው። Original ኡን ከገዛችሁት ለአፍሪካውያን ጸጉር በጣም አሪፍ ነው። ያኔ ወዝ አለው፣ ድርቅ ያለ እንደ ማንኛውም ቅባት ዝም ብሎ ደረቅ ነገር አይደለም። እንደዚህ ክሬም ነገር ምናምን ስንገዛውን ደረቅ አለ፣ ወደ እርጥቡን ተቀብተ ነው ሲደርቅ የሚደርቅ ማለት ነው። ይሄ ልክ እንደ ሀገራችን ቅቤ ወዝ አለው ማለት ነው። ሽታው መጥፎ አይደለም፣ አሪፍ ነው። ሁሉ ነገር ይመቻል ለአፍሪካውያን ጸጉርና ለከርዳዳ ጸጉር ማለት ነው። ለእኛ በጣም ስለሚመች ከ10 ዓመት በላይ ነው ወላሂ የተጠቀምኩት። በደንብ ነበር የተስማማኝ። ግን መጨረሻ ላይ ተሰውጄ ገደልኩት። ስንት ዓመት ሙሉ ያንከባከብኩትን ጸጉር ማለት ነው። አሁን እነዚህ ሁለቶቹ ዘፋላ ናቸው ማለት 36 ሪያል ይዘው ይህን ይመስላሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።